ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ ሰላምና ጤናን ተመኘውላችሁ በያላችሁበት ቦታ። እኔ አብራችሁ የምቆየው ሜሎናይት ነኝ። መረጃዎቹን እያቀበልኳችሁ ማለት ነው። እንግዲህ ሁለት መረጃዎች ይዤ መጥቻለሁ። አንዱ ቪዛን በሚመለከት ይሆናል። ሌላው ደግሞ አንድ እህታችን ወንድ ልጅ ቁጭ ብሎ ሲሸና አልወድም የሚለውን ሁለቱ ርዕሰ ጉዳይ ይዤ መጥቻለሁ። አንዱ መልካም ዜና ሲሆን፣ አንዱ ደግሞ ያው አስተያየት ለመስጠት ነው ማለት ነው። ውድ ቤተሰቦቼ፣ እንግዲህ ነገ በመለዝ ተገኝታችሁ የመውጫ ቪዛችሁን ስትጠባበቁ ለነበራችሁ፣ ረመዳን 5 አሻራ ሰጥታችሁ የመውጫ ቪዛ ስትጠብቁ ለነበራችሁ ውድ ቤተሰቦቼ፣ ነገ ከጠዋቱ 4 ሰዓት ወይም በእነዚህ አሽራ ጠዋት ላይ ሄዳችሁ ከረፋዱ ማለት ነው የመውጫ ቪዛችሁን መውሰድ ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ መልካም እድል እላለሁ። እንዳይቀር ነው ሄዳችሁ የመውጫ ቪዛችሁን ይዛችሁ ተጉዛችሁ ወደ ቤታችሁ መመለስ ትችላላችሁ ማለት ነው። ጥንቃቄ አድርጉ። ያው ተፍቲሹ እንዳለ ይሆናል ማለት ነው። ሌላው ነገር ደግሞ ያው ስደተኞች ገብተዋል። ቁጥራቸው በርከት ያለ ደስ የሚል ነገር ነው። ትላንትና ዕለት ገብተዋል ማለት ነው። ሌላ ደግሞ በየመን በኩል አሁንም ወደ ኢትዮጵያ ወደዚህ ወደ ሳውዲ አረቢያ የሚደረገው ጉዞ አልቀረም ማለት ነው። ትላንትና ተይዘዋል። እንግዲህ በሚገርም ሁኔታ የመን ላይ ከባድ ነው። እንግዲህ እግዚአብሔር ይጠብቀን ማለት ነው። ባትወጡ ከሀገር ይመረጣል። ባለው ነገር ሀገር ብትኖሩ፣ ስደት መጥታችሁ በየእስር ቤቱ፣ በየሰው ሀገሩ፣ በየበረሃው፣ በሲና በረሃ ወድቃችሁ ከምትቀሩ ባካችሁ ባላችሁበት ብትቆዩ ነው የምለው። እንግዲህ በእስር ቤትም ያላችሁ እህት ወንድሞቼ፣ በመጠባበቅ ላይ ያላችሁት እንግዲህ እናንተም ተራው ደርሳችሁ ወደ ሀገር እስከምትገቡ ድረስ ዱዓ በጸሎት እናግዛችኋለን። እናንተም ዱዓ አድርጉ፣ ጸሎት አድርጉ። ያላችሁበት ቦታ መልካሙን ሁሉ ያሰማን። ራሪዎች አሁን ደስ በሚል ሁኔታ እየሰሩ ነው። በጣም የተንቀሳቀሱ ነው። እንግዲህ ተኝተው ተኝተው አሁን ስራ ጀምረዋል ማለት ነው። አይዟችሁ ቤተሰቦቼ፣ እስር ቤት ያላችሁ እግዚአብሔር የስራችሁን ቀን አቅልሎላችሁ ቶሎ ወደ ሀገራችሁ እንድትገቡ መልካም ምኞቴ ነው ማለት ነው። ሌላ ነገር ዛሬ እንግዲህ አንዲት እህታችን በ social media ላይ ወንድ ልጅ ቁጭ ብሎ ሲሸና እኔ አልወድም ብላለች። እንግዲህ ሴቶችስ ምን ትላላችሁ? እሷም ሴት ናት። እንግዲህ ሴት ልጅ የምጥለው ንጥረ ነገር ነው፣ ሜርኩሪ ነው፣ አልማዝ ነው። ምን አይነት ንጥረ ነገር ነው ሴት ልጅሽ? Even ማንም ሰው ሲባል ሽንት ቤት ሲቀመጥ ያስጠላል ሰው አይደለ? ግን ደግሞ በዚህ ደረጃ ወንድ ልጅ ያስጠላኛል ብሎ ባይባል ደስ ይለኛል። ጥሩ ስራ እንደምትሰራ አውቃለሁ። ጠንካራ ናት። የቤተሰብ ህይወትን ለመለወጥም ወደ ስደት ተጉዛ ወደ ሀገሯም ተመልሳለች። ከሀያቷ ጋር የምትኖር እህት ናት። እንግዲህ ሮዚ ናት። ሮዚን ማታቅ የላችሁም። ሱፍ ለባሽ ናት። እንግዲህ ያው መግቢያ ላይ tag አድርጊያት እንደገባሁት ማለት ነው። ቤተሰቦች እንግዲህ ምን አለ ብዙ ትልቅ ሚዲያ ላይ ስትቀርቡ ለአነጋገራችን ራሱ ቁጥብ መሆን አለብን። ምክንያቱም ከብረት ዝገት ከሰው ስለማይጠፋ interview አንደኛ ነገር ቪዲዮ የሚለቀቀው edit አድርገን ቆርጠን ለማውጣት ነው። ነገ ላይ ደግሞ ይቅርታ ለመጠየቅ መውጣታችሁ አይቀርም እና ጥንቃቄ አድርጎ ነው የምለው። አንድ እህታችንም እንዲሁ እንግዲህ በጣም የሚንቀሳቀስ ቪዲዮ ለቃለች። ማን የለቀቀባት ራሷ ለቀቀች ለሚለው ነገር ይህንንም ምንም ማለት አልችልም። ምክንያቱም እሷ ወጥታ ምላሽ ስላልሰጠች፣ በቴሌቪዥን መስኮት የሚታይ ሰው ደግሞ አይን በሉት የሁሉም አይን የማየው በቤቱ ስለሆነ ሁሉም ሰው ስለሚያውቅህ ከባድ ነው ይሄ ነገር። ወጥተህ ለመንቀሳቀስ ራሱ ከባድ ነው። እለተ እሑድ እስቲ ትቀርብ ይሆን? ጥያቄ ነው ለእናንተ። መቼም መታ ይቅርታ እንደምትጠይቅ ተስፋ አድርጋለሁ። ከዚህ በፊት እንግዲህ ናፍቆት የቃላት ስህተት ኖሮባት ይቅርታ ጠይቃለች። በዕለተ ገና ዋዜማ ላይ በሰጠችው እንኳን አደረሳችሁ ላይ ከኛ ከኃጢአተኞች ለማለት ከኃጢአተኛ ተወልዶ ብላ ባለችው ህዝብ በጣም ተቆጥቶ ነበረ። ነፍሰ ጡር ነበረ እች፣ በዛ ላይ ደግሞ ሰው በጣም ብዙ አስተያየት ይሰጥ ነበረ እና ያንን አያይዞ አሁን ላይ ያ ነገር ይመጣል ብዬ እጠብቃለሁ። ምክንያቱም ይቅርታ መጠየቁ አይቀርም። Public ነው፣ በራሷ ሚዲያ ነው፣ ጡቷ እንደዚህ አድርጋ ምናምን እንትን ነው የታየው። እንግዲህ ምን ለማሳየት ምን ለማስተማር ነው የሚያስብልም አንዳች ነገር ነው። ከእነሱስ ምን ይማራል ህብረተሰቡ? አንድ ነገር ነው። ግን ስልኳ ጠፍቶ ሊሆን ይችላል። ህፃናት ሲጠቀሙ ፖስተውባት ሊሆን ይችላል። እንግዲህ የማህበረሰቡን ትልቅዬ ጫና እንዴት እንደምትቋቋሙ እግዚአብሔር ይወቀው። ፊት ለፊት ውስጥ ባልደረቦቿ ፊትስ እንዴት ሆና እንደምትቋቋም ፈጣሪ ይወቀው። በጣም ትልቅ ነገር ነው። Social media ላይ የምትጠቀሙ ሁላችንም ማለት ነው። አንዴ social media ከወጣችሁ አይን ናችሁ፣ ጥንቃቄ አድርጉ። በተለይ እንደዚህ አይነት ነገር መቼም በቃ even ከምትኖሩ ሰው ጋር ራሱ የሆነ ነገ እንዲህ በ public እንትኖች የሆነ አክብሮት ራሱ አይኖሩም። ቤተሰብ አለ፣ ጓደኛ አለ፣ እንደገና የስራ ባልደረባ አለ፣ የትዳር አጋር አለ። ከዛ ሁሉ የሚመጣባቸው ነገር አለ እና ጥንቃቄ እናድርግ። ይሄ ነገር ለሚደረገው ነው የምለው። ሌላ ደግሞ አንድ ርዕሴ ምንድን ነው? ከዚህ ቀደም አርባ ምንጭ ዩኒቨርሲቲ ላይ ተማሪ የነበረች የፍቅር ጥያቄ አቅርቦላት አልቀበልም ብላች ስላልተስማማች ብቻ በጩቤ ወጋግቶ ገድሏት ነበር አንዲት እህታችንን። ትላንትና በዋለው ችሎት ላይ እንግዲህ የገሞ ጎፋ አርባ ምንጭ በዋለው ችሎት ላይ እንግዲህ ወጣቱ ላይ የፍርድ ውሳኔ ተወስኗል። ቤተሰብ ልጃቸውን ዳግም አያዋትም። እሱን ግን ከ17 ዓመት በኋላ ቤተሰቦቹ ጋር ይቀላቀላል። በጣም የሚያሳዝን ነገር ነው። እኔ እንጃ አላቅም። ከ17 ዓመት በኋላ እሱ ቤተሰብ ሲቀላቀል፣ እሷ ደግሞ ለ17 ዓመት ብቻ ሳይሆን እስከ ወዲያኛው ድረስ ነው ከቤተሰቦቿ ተሰናብታ እየሄደችው ማለት ነው። በዚህ በሚያሳዝን ሁኔታ በጩቤ ወጋግቶ ይገደላል እና ፍትህ ለፍርድ ሴቶች ልጆች ይገደላሉ፣ ተፎቅ ላይ ይወረወራሉ። ፍርዱ ምንድን ነው? በቃ ሰው ለገደለ ሰው ምን አለ መግደልን እንደ ሳውዲ አረቢያ ሕግ ቢሆን ነው የምለው ኢትዮጵያ ላይ ማለት ነው። ሳውዲ አረቢያ ላይ የገደለ ይገደላል። Even የገደለ ብቻ ሳይሆን በሚገርማችሁ ሁኔታ አደንዛዥ እጽ ሲያዞር የተገኘ ሰው ራሱ የስቅላት በቅርቡ ነው ደግሞ ይሄ የወጣው፣ የስቅላት የሞት ፍርድ ይፈረድባቸዋል ማለት ነው። ኢትዮጵያ ላይ አንዱም የሚያስፈራ ወንጀል የለም። ኢትዮጵያ ምንድነው የሚያስፈራው ብትሉ ሰው በሰው ላይ ይነሳል። አንዱ ብሔር በአንዱ ብሔር ላይ ተነስቶ ሰዎችን attack ማድረግ፣ መግደል፣ ከስራ ማፈናቀል፣ ከአካባቢ ማፈናቀል እንዲህ ነገር አለ። ምን አለ ይሄን ህጉ ረቆ የወንጀል ቅጣት ወንጀል ለሚሰሩ ሰዎች ቅጣቱ ጠንከር ያለ ቢሆን፣ ህገ መንግስቱ ቢፈተሽ እላለሁ። ይሄ የኔ ነገር ነው፣ ግን ሁሌም የሚሰማኝ ነገር ነው። በቃ እንደ simple ነገር ነው። እየደፈረም ምን ያለም ብር ካለው ደግሞ even እኔ እንጃ 17 ዓመትም አይታሰርም፣ ይፈታል። እንዴ የህግ ሁኔታችን ቢመረመር ቢፈተሽ። እሺ የዶክተሯ ሁኔታ ራሱ ትላንትና ምንድን ነው ገና ከ14 ቀን በኋላ ተለዋጭ እንዲሰጠው ነበር የተደረገው። ነገር ግን ፖሊስ 14 ቀን እንትን ስለሰጠው፣ ተለዋጭ ቀን ስለሰጠው ዳግም አልሰጥም። ስለዛ ለግንቦት 1፣ ለሰኔ 1 ወር ለሰኔ 1 ውሳኔ ይተላለፋል ማለት ነው። እንግዲህ ተለዋጩ ቀን ያ ነው። ተለዋጭ ሳይሆን የፍርድ ሂደት የሚካሄድበት ማለት ነው። እንግዲህ አስቡት፣ ሴቶች ይሞታሉ። ምን ይሆን ፍርዱ ብዬ እጠብቃለሁ። አንዲት የጤና ባለሙያ ገሎ አንዲት የዩኒቨርሲቲ ተማሪ ሶስተኛ ዓመት ሴት፣ ሁለቱም በተመሳሳይ ሁኔታ ከፎቅ ነው የወደቁት እና የሞቱት። ግን ምንድነው ፍርዱ የሚሆነው? እኔ በጣም ነው የማዝነው የእውነት። ፍቅራችንን በገደብ ብናደርገው። አንዳንዴ የውጭ ሀገር ትዳር ደስ ይለኛል። ለምን መሰላችሁ? ካልፈለጋችሁ ለ6 ወር ነው ተፈራርማችሁ የምትገቡት፣ ካልፈለጋችሁ ትፋታላችሁ፣ ትለያላችሁ። እና የሆነ ፍቅሩ ቢኖራችሁ ራሱ እናንተ ያ ሰው ካልፈለጋችሁ በግድ አትይዙትም፣ ይተዋችኋል። ምን አለ ይሄ ነገር ሀገራችን ላይ ቢሆንስ? በቃ የኮንትራት ቢሆን፣ ምክንያቱም ሰዎች ፍቅር በኮንትራት አይደለም። አዎ ስህተት ነው፣ ግን ዘላለማዊ ሲሆን ደስ ይላል። ግን በግድ ባይሆን አንድ ሰው ብቻ አፍቃሪ ሆነው አንድ ሰው ብቻ ጎጂ ሲሆን ደግሞ በጣም ከባድ ነው የኔ ቤተሰቦች። ነገር ግን እኔ የዚህ ደጋፊ